የአዳማ ከተማ አስተዳደር ከኢትዮጵያ ሶማሌ ክልል ለተፈናቀሉ ወገኖች እያስገነባቸው ከሚገኙ ቤቶች መካከል ለ474 አባወራዎች አስረክቧል። ተፈናቃዮቹ በበኩላቸው ከህብረተሰቡና ከክልሉ መንግስት ለተደረገላቸው ድጋፍ በማመስገን ሰርተን ለመለወጥ ዝግጁ ነን ብለዋል።
Ilaa ammaa gargaarsi nu kennaa jira jechuudha. Tajaajila adda addaa nu kennee hedduu kanaaf gammannee jira mootummaan Oromoodha.
የክልሉ መንግስት ባደረገልን ድጋፍ ደስተኞች ነን። ድጋፉን መነሻ በማድረግም ሰርተን ራሳችንን እንለውጣለን። በከተማው የኦህዴድ ጽህፈት ቤት ኃላፊ አቶ አራርሳ መርዳሳ ተፈናቃዮች ባላቸው የስራ ልምድ ሰርተው መለወጥ እንዲችሉ አስተዳደሩ የሚያደርግላቸው ድጋፍ ይቀጥላል ብለዋል።
Isinis uummanni keenya uummata magaalaa Adaamaatiin tokko taatanii
እናንተም እንግድነት ሳይሰማችሁ ከአዳማ ከተማ ነዋሪዎች ጋር አንድ ሆናችሁ እንድትሰሩና የሚጎድላችሁ ነገር እንኳ ቢኖር ከጎናችሁ መሆናችንን አውቃችሁ ጠንክራችሁ እንድትሰሩ እንጠይቃለን።
ለተፈናቃዮች በአዳማ ከተማ ሊሰሩ የታቀዱት 2000 የመኖሪያ ቤቶች ሲሆኑ አሁን የ913ቱ ቤቶች ግንባታ ተጠናቀዋል። የኦሮሚያ ክልል የገንዘብና ኢኮኖሚ ትብብር ቢሮ ኃላፊ አቶ ቶሎሳ ገደፋም ክልሉ በቀጣይም የተፈናቀሉ ወገኖችን መልሶ የማቋቋምን ስራ አጠናክሮ እንደሚቀጥል አስታውቀዋል።
Kun jalqabbiidha malee uummanni buqqa'e baay'ee guddaadha.
እስካሁን የተሰራው ስራ ጅምር ነው። የተፈናቀለው ሕዝብ ብዙ በመሆኑ መልሶ የማቋቋሙ ስራ ቤት ሰርቶ መስጠት ብቻ ሳይሆን መልሰው እንዲቋቋሙ ከማድረግ ረገድ ሰፊ ስራ ይጠበቅብናል። ባለሀብቶችም በክልሉ ከተሞች ውስጥ ተፈናቃዮችን በማቋቋም ሂደት ውስጥ የተወጡት ሚና ትልቅ በመሆኑ የኦሮሚያ ክልል ምስጋና ያቀርባል።
በተመሳሳይ በምዕራብ አርሲ በቢሻንጉራቻ ከተማ ለተፈናቃዮች አገልግሎት የሚውሉ 2000 የመኖሪያ ቤቶች እየተገነቡ ሲሆን ከነዚህም በአንደኛ ዙር ለ60 አባወራዎች ቤቶችን የማስረከብ ስራ ተሰርቷል።
Galatoomaa akkana nu dhaabbachuu
ባደረጋችሁልን ድጋፍ ደስታ ተሰምቶናል። እኛም ሰርተን ለመለወጥ ዝግጁ ነን።
የክልሉ የተፈናቃይ ወገኖች እርዳታ አሰባሳቢ ኮሚቴ ዋና ሰብሳቢ ዶክተር አበራ ኤሬሳ እንዳሉት ከተፈናቀሉ የህብረተሰብ ክፍሎች መካከል 6200 ወጣቶችን በመምረጥ ለ2 ሳምንታት የስራ ዕድል ፈጠራ ስልጠና ተሰጥቷል።
Qophiin kutannaa nama keenyaa, qophiin nama keenyaa.
ህብረተሰቡ ችግሮች ሲያጋጥሙ ለመደጋገፍ የሚያደርገው ርብርብ በጣም አስደሳች በመሆኑ ሊቀጥል ይገባል።
ሰልጣኞቹ በክልሉ 12 ከተሞች በሚገኙ የኢንቨስትመንት ተቋማት ውስጥ የስራ ዕድል እንዲያገኙ እየተሰራ መሆኑ ተገልጿል። ሰልጣኞቹ በክልሉ 12 ከተሞች በሚገኙ የኢንቨስትመንት ተቋማት ውስጥ የስራ ዕድል እንዲያገኙ እየተሰራ መሆኑ ተገልጿል።